ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ የሺ ሚዲያ በሰላም መጣችሁ። ሳምንቱ እንዴት አለፈ? ሁሉ ሰላም? እኔ ጋር አለሁላችሁ። እንዴት ናችሁልኝ? እኔ ጋር አለሁላችሁ። መጥቼላችኋለሁ። ለፍቅሬ ስል ክፍል አንድን ከዚህ በፊት አድርሻችኋለሁ። ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁ። ግን እናንተ እንዲህ እንደ ቀልድ አትዩት፣ በጣም ጠቃሚ ነው። ወደፊት ደግሞ ቀጣይ ክፍሎች እየተጫኑ ሲመጡ ይበልጥ እያማረ ታሪኩ እየገባችሁ ምናምን ይመጣል ማለት ነው። እና ብዙ እህቶቻችን ከዚህ ህይወት እንማራለን ብዬ ተስፋ ስላደረግኩኝ ነው ማለት ነው። እኛ ሴት ልጆች ብዙ ፈተናዎች ያጋጥሙናል። ግን እነዛ ፈተናዎች ራሳችንን እንድናመዛዝን የሚያደርጉን ነገሮች ይኖራሉ። እነሱንም ለማሰብ ያክል ይጠቅማል ብዬ ስላሰብኩ ነው ወደ እናንተ ያመጣሁት። ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁ። እውነተኛ የፍቅር ታሪክ። በፍርሃትና በስሜት መረበሽ መሀል ሆኜ በውስጤ ራሴን ጠየቅኩት። የአክስቴ ልጅ አቡሽ ሊደፍረኝ ነው። እኔ ማመን አቃተኝ። ብጮህዋ ማንም አይሰማሽም፣ እንደውም ያላረግሽውን አረገች ብዬ ከዚህ ቤት አስባርሬ እገልሻለሁ ብሎ እድሜ ልኬን እንድፈራው አደረገኝ። አቡሽን ብዙ ተማጸንኩት። ነገር ግን እሱ የሚለኝን ካደረግኩ ብቻ ጥሩ ኑሮ እንደምኖር ነገረኝ። አማራጭ ስላጣው ተስማማው። ከዛን ግን የዛን ቀን ምንም ሳያረገኝ ቢያልፍም ከዛ በኋላ የሱ ተገዥ ሆንኩ። ስቃይ በዛ። ከእለት ወደ እለት ነገሮች ሁሉ ዝብርቅርቃቸው ወጣ። ድንግል ሁኜ የተወለድኩ እስከማይመስለኝ መቼና እንዴት ልጅነቴን እንደነጠቀኝ በውል አላውቅም። ከአቡሽ ጋር የእድሜ ልዩነታችን ከ10 ይበልጣል። ግን የወሲብ ጣዕሙን በእኔ በህፃኗ ያክስቱ ልጅ ላይ ነበር የሚወጣው። ትምህርቱም እያስጠላኝ መጣ። አባትና እናቴንም አንድ ጊዜ ልጠይቃቸው ሲሄድ ሰው ሆኜ ሰው እስካረጋቸው እንደጓጉ፣ የእኔ ኩዮች እንዳገቡና እኔም እዛው ብሆን ያ እጣ እንደነበረ ብቻ ተስፋ የሚባለው ነገር በውቢቱ ደሴ ላይ በየትኛውም ተመልሼ እንደዛው እያልኩ የ15 ዓመት ልጅ ሆንኩ። አቡሽ እንዳላረግዝ እያለ የማላቀውን ኪኒን የወር አበባ ካየው ጀምሮ ያስቅመኛል። አንድ ቀን ታዲያ ይህ ህልም የሚመስል እውነት ሁሌም ለማትለየኝ ከአራተኛ ክፍል ጀምሮ አብራኝ የነበረች ጓደኛ የነበረችና እቤት ያለብኝን የስራ ጫናና የአክስቴ ልጅ ባህሪ እነግራት ስለነበረ ስለ አቡሽም እንደሚያስቸግረኝ ነገርኳት። እንደምንም ግን ለራሴም መልሼ አልነግረውም። እሷም ካልሆነ ከቤት ብወጣ እንደሚሻልና ደባል ከሴቶች ጋር ብኖር እንደሚሻል ነገረችኝ። ይህም ጥሩ፣ ግን የግድ ከትምህርት በኋላ ስራ ያስፈልገኛል። ሁሉም በጓደኛዬ ጥረት ተሳካ። አንድ night club፣ ጭፈራ ቤት፣ አልጋ ማንጠፍና ቤት ማጽዳት እየሰራው እዛው ማደር እንደምችል ነገረችኝ። ኡፍ፣ ሰርጌ እስኪመስለኝ ፈነጠዝኩ። በሶስተኛው ቀን በትምህርት ቤት በዛው ሳልመለስ ቀረው። ማንም እንደማይፈልገኝ እርግጠኛ ነበርኩ። እንዳልኩትም ማንም አልፈለገኝም። እዚህ ያሉት ሴቶች ሁሉም ቀን ተኝተው ይውሉና ከትምህርት ስመለስ ሲነሱ አያቸዋለሁ። ከዛ ዝንጥ እስኪሉ ለብሰውና ተኳኩለው ወደ አመሻሽ ሲወጡ አያቸዋለሁ። ግራ ተጋብቻለሁ። ክፍል 3 ይቀጥላል። ይህን ይመስላል ታሪኩ። ትወዱታላችሁ ብዬ አስባለሁ። ከዛ በተረፈ በአዳዲስ ስራዎች እስከምመጣ ድረስ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ለጓደኞቻችሁ share ማድረጋችሁን፣ like ማድረጋችሁን አትርሱ። ደህና ደህና ሰንብቱልኝ። መልካም ቀን።